ናም ይቀጥላል። ሀያታችን እስካለ ድረስ አላህን መገዛት ይቀጥላል። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ የላችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ አላህ ካለ ይቀጥላል በሚል ርዕስ ከእናንተ ውድ አባት፣ ወንድም፣ እናቶች ጋር ቆይታ አደርጋለሁ። ናም ይቀጥላል። ሀያታችን እስካለ ድረስ አላህን መገዛት ይቀጥላል። አላህን መገዛት በአንድ ጀንበር የሚቆም አይደለም። የኛ ሩህ አካላችን ዘንድ እስካለ ድረስ አንድ ሙእሚን አላህን ከመገዛት ለሰከንድም ሊቦዝን አይገባም። ይቀጥላል። አቡበከር ሲዲቅ ረዲየላሁ አንሁ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ዑመር በጣም ተቆጡ። ረሱል ሞተዋል የሚል ሙናፊቅ እንጂ ሌላ አይሆንም ብለው በእኔ ፊት ይህንን ማንም እንዳይናገር እያሉ አቡበከር ስዲቅ ይህን ሲሰሙ ተነስተው የነቢዩን ዓለይሂ ሰላቱ ወሰላም ግንባር ሳሙና አንተ የአላህ መልእክተኛ በሕይወት እያሉ ሞቶም ያማሩ ኖት ብለው ረሱልን ዓለይሂ ሰላቱ ወሰላም በዚህ ገሰጹ፣ በዚህ ገለጿቸው። ህዝቡንም ለማረጋጋት እንደ ሞቱም ለማሳወቅ በወቅቱ ለነበሩትም ሰሃቦች ዘመን ተሻጋሪ በሆናቸው ንግግራቸው ደግሞ ለእኛም ትልቅ መልእክት አስተላለፉ። አቡበከር ቆሙና ምን አሉ? መን ካነ ያዕቡዱ ሙሐመደን፣ ሙሐመድን የሚገዛ ካለ ፈኢነ ሙሐመድ ቀድ ማት፣ ሙሐመድ በእርግጥም ሞተዋል አሉ። ወመን ካነ ያዕቡዱ ላህ፣ አላህን የሚገዛ ካለ ግን ፈኢነ ላሃ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞቱም። ስለዚህም መን ካነ ያዕቡዱ ረመዳን፣ ረመዳንን የሚገዛ የነበረ ካለ ፈኢነ ረመዳን ቀድ እንቀዳ፣ ሄደ፣ አለቀ፣ አብቅቷል፣ ሄደዋል። ወመን ካነ ያዕቡዱ ላህ፣ አላህን የሚገዛ ግን ፈኢነ ላህ ሐዩን ላ የሙት። የሸዋሉም የዙልቂዳውም የዙልሂጃውም የሙሐረሙም የሰፈሩም የ12ቱም ወራት ጌታ ማን ነው? አላህ ነው። የሰማይ የምድር ጌታ ማን ነው? አላህ ነው። የቀናቱም የሰዓቱም የደቂቃውም የሁሉን ነገር ፈጣሪ አላህ ነውና አላህን ከመገዛት አንድ ሙእሚን ራሱን በጊዜ ሊገድብ አይገባም። ሁሌም የአላህ ባሪያ መሆን አለበት። ፈኢዛ ፈረግተ ፈንሰብ፣ በጨረስክ ጊዜ ልፋ፣ ቀጥል፣ ወደ ሌላኛው step ስራ ነው የሚለው። ረመዳን ስንቅ የሚዘጋጅበት፣ ራሳችንን የምንቀይርበት፣ ለ11 ወራት ጉልበት የሚሆነን ራሳችንን የምናርምበት የምንለውጥበት ትልቅ ፉርሳ ትልቅ አጋጣሚ ነው። ያ ሆነ ማለት ግን ከዛ በኋላ ዒባዳ አለቀ ማለት አይደለም። ዒባዳ የሚያልቀው መቼ ነው? ቀብር ስንገባ ነው። ቀብር ካልገባን ምን የለም፣ ዒባዳ አያልቅም። ኢማሙ አሕመድ ረሕመቱላህ ዐለይህ አንድ ንግግር ይናገራሉ። ኢማሙ አሕመድ አዱንያ ይላሉ ዳሩን አመል፣ አዱንያ ዳሩ አመል፣ የሚሰራበት አገር ነው ዱንያ። ወልአኺራ፣ አኺራ ደግሞ ዳሩ ጀዛ፣ የምንዳ አገር ነው። ፈመን ለም ያዕመል ሁና፣ እዚህ ያልሰራ ያለፋ ነዲመ ሁናክ፣ እዛ ግን ይጸጸታል አሉ። አልየውመ አመሉን ወላ ሂሳብ፣ ዛሬ በዱንያ ሀያት ስራ እንጂ ደሞዝ የለም። ወገደን ነገ ግን ሂሳቡን ሂሳብ ነው። መልካም የሰራው እንደ መልካም ስራ በቀኝ እጅ ይሰጠዋል። መጥፎ የሰራ በግራ እጁ ነው የሚሰጠው። ሁሉም የስራውን ደሞዝ ነው የሚያገኘው። ወላ አመል ምን የለም፣ አኼራ ላይ ስራ የለም። አንዴ አስተግፊሩላህ ልበል፣ አንዴ ሱጁድ ላድርግ፣ አንዴ ልጹም፣ አንዴ ቁርአን ልቅራ፣ አንድ እናት አባቴን ልታዘዝ፣ ልንከባከብ፣ መልካም ቦታ ላይ ልገኝ፣ ላ አበቃ። ፋይል ተዘጋ። መቼ? ሩሃችን ጎሮሯችን ጋር ስትደርስ ጣርሞት ሲመጣብን የዛኔ ፋይል ተዘግቷል እንጂማ የሰው ልጅ ገና ሊሞት ሲል እኮ ይመኛል አይደል እንዴ?
وأنفقوا مما رزقناكم من قبل أن يأتي أحدكم الموت አላ። እኛ ከሰጠናችሁ ሳይለግሱ አንዳችሁ ላይ ሞት ከመምጣቱ በፊት። فيقول ይላል፣ رب ጌታዬ ወይ لولا أخرتني إلى أجل قريب፣ ዱንያ ላይ ትንሽ ጊዜ ብታቆየኝ فأصدق ሰደቃ አወጣ ነበር ይላል፣ ይመኛል። وأكن من الصالحين ከደጋጎች መሆን ነበር ይላል። ولن يؤخر الله نفسا إذا جاء أجلها፣ አጀሏ የደረሰች ሰዓት አላህ አንድች ነፍስ አያዘገያትም። لا يستأخرون ساعة ولا يستقدمون። ስለዚህ ዱንያ የሚለፋበት ሀገር ነው። እዚህ ይዘራል፣ የሚታጨደው የት ነው? አኼራ ነው። እዚህ ዱንያ ላይ ክረምቱ ሲመጣ ያልዘራ፣ ያላጨደ፣ ያልተጠቀመ በኋላ በጋ ከመጣ በኋላ የሚጠጣ ውሃ ካጣ በኋላ የዛን ላድርግ ቢል ይሆናል እንዴ? ዱንያ ላይ ራሱ ለዱንያ። አኼራስ ያ ዘላለም አገር፣ ሞት የሌለባት አገር፣ ደስታም ይሁን ሐዘኑ የበዛበት አገር ላይ አኼራ ላይ ዛሬ ካልተሰራ የለም። ስለዚህ የምንሰራው ኢባዳ በአጠቃላይ በረመዳን ሊያበቃ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁን ሰሃባ አብደላህ ኢብኑ አባስን አንድ ትልቅ ምክር መከሩት። ሲመክሩት እድሜው 10 ዓመት ነው። ያ ምክር እስከ የውመል ቂያማ ድረስ ይቀጥላል። እያንዳንዳችን የምንገሰጽበት የሆነ ምክር። يا غلام አሉት፣ አንተ ልጅ ወይ إني أعلمك كلمات፣ እኔ ንግግሮችን ቃላቶችን አስተምራለሁ። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። አላህን ጠብቀው ጋርድ ሆነ ማለት ነው። لا፣ ማንም እንዲህ የሚያስብ የለም። አላህን ጠብቀው፣ ባዘዘ ቦታ ላይ ታዘዝ፣ በከለከለ ቦታ ላይ ተከልከል፣ በጊዜ እንዳትገደብ። ረመዳን ብቻ አይደለም አላህ የምንጠብቀው፣ የአላህን ትእዛዝ የምንጠብቀው፣ የከለከለን የምንከለከለው፣ ከመጥፎ ነገር የምንርቀው ረመዳን ብቻ አይደለም፣ በሁሉም። ማነው አጀሉን የሚያውቀው አለ? የኢድ ቀን የተቀበረ የለም? የለም አለ አይደል? እኛ ሸዋልና ዙልቂዳ ዙልሂጃ ነው የኛ ጊዜያችን መቼ ነው? አላህ ብቻ ነው የሚያውቀው። ስለዚህ ልክ ከዚህ ዱንያ እስከምንሰናበት ድረስ واعبد ربك حتى يأتيك اليقين፣ ጌታህን ሞት እስከመጣብህ ጊዜ ድረስ ተገዛው፣ ለሱ አጎብድድ፣ ስገድ፣ ልፋ፣ ድከም። ሁሉም ዱንያ ላይ የልፋቱን ውጤት ተማሪውም ለፍቶ ደክሞ መጨረሻ ዲግሪውን ዶክትሬቱን ሲያገኝ እንደሚደሰተው ዱንያ አጭር ህይወቷ ላይ አኼራም እዚህ የለፋ ነው እዛ የሚደሰተው ስራ ነዋ። አላህ አለ ቁርአን ላይ ሱረቱ አሕቃፍ ላይ ሲናገር አላህ እንዲህ አለ፣
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون።
እነዛ ጌታችን አላህ ነው ብለው ቀጥ ያሉ፣ በረመዳን ብቻ ያልተገዙ፣ ሸዋሉንም ዙልቂዳ ላይም በየትኛውም ወር አላህን ያመለኩ የአላህ ትክክለኛ ባሪያውኑ ሰዎች
فلا خوف عليهم በእነሱ ላይ ፍራቻ የለባቸውም፣ ስጋት የለባቸውም። ولا هم يحزنون እነሱም አያዝኑም አለ አላህ፣ አያዝኑም።
أولئك أصحاب الجنة እነዚህማ ሰዎች የጀነት ጓዶች ናቸው፣ ለጀነት የታጩ ናቸው። خالدين فيها በእሷ ላይ ዘውታሪ ሲሆኑ በምን ምክንያት? جزاء بما كانوا يعملون ሲሰሩት በነበረው ስራ ምንዳ ሲሆናቸው፣ ደሞዛቸው የስራቸው ውጤት ነው። አላህን በመገዛት እድሜ ልካቸውን የለፉ የደከሙ። እንደው በአላህ ረመዳን ላይ የቀራነው ቁርአን፣ ረመዳን ላይ የቆምነው ለይል፣ ረመዳን ላይ ያደረግነው ዚክር፣ ሰደቃ፣ መልካም ስራ እንዴት በአንድ ጀንበር እንዴት እናቆመዋል? አንድ ሼኽ ምን አሉ? ረመዳን ሲገባ አንድ ወጣት ነበረ። ጓዙን ጠቅልሎ ይገባል። 30 ቀን ዒባዳው ሱብሓነላህ አሉ። ልክ የኢድ ቀን ጓዙን ጠቅልሎ ይወጣል አሉ። እና ሼኽየው ምን ነው ረመዳንን እንዳጿጾምከኝ ከረመዳን በኋላ ማብረ ብታሳግደኝ አሉት። ምን አላቸው እሱ? አይ ረመዳን እኮ አንድ ወር ናት፣ ሰላቷን ይቺ የ2 ወር የ3 ወር ቢኖር ጥሩ ነው፣ አለዛ እኮ ከበደች እሷ። ሱብሓነላህ ናም ከባድ ናት አይደል? وإنها لكبيرة إلا على الخاشعين፣ እሷ እኮ በጣም ከባድ ናት። ለማን? አላህን ለሚፈራ ካልሆነ በስተቀር። ሰላት አላህ አከበደው። ዑዝር የሌለው ኢባዳ አደረገው ሰላት። ዑዝሩ ሁለት ብቻ ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ከዛ ውጭ የሰላት ዑዙር የለም። ያ አላህ፣ ቆሞ መስገድ ያቃተው ቁጭ ብሎ ይስገድ ነው። ቁጭ ብሎ ያቃተው ተጋድሞም በጎንም ሆኖ ሆስፒታል ላይ ራሱን እስካልሳተ ድረስ፣ አቅሉን እስካልሳተ ድረስ ተኝቶም እያሰበ ሰላቱን ይስገድ ከተባለ፣ እኔና አንተስ አላህ ሙሉ ጤና የሰጠን፣ እኔና አንቺ ስእቴ አዛን እየሰማን ሰላቱን የምናሳልፈው የምንተው፣ ታዲያ ረመዳን ላይ እንደዛ ያማረብን ሰላት እንዴት ከረመዳን በኋላ እንተዋለን? እንዴት ቃል ኪዳናችንን ከጓደኞቻችን ጋር የተፈራረምነው እስኪመስል ድረስ ከረመዳን በኋላ እንገናኝ ብለን ቃል የገባን እስኪመስል ድረስ በሉቻው የሚቀጥለው ዓመት እንገናኝ ብለን እንዴት ለቀነው እንወጣለን? መስጊድ እኮ የሚያምረው በሰጋጆች ነው፣ በሌላ አይደለም። መስጊድ إنما يعمر مساجد الله من آمن بالله እኮ የአላህን ቤት የሚያሳምሩት በአላህ ያመኑ ናቸው። መስጊድ ሲዋብ ሲቀባ አይደለም፣ አይቀባ አይደለም፣ ይገባዋል ለመስጊድ ንጽህና ውበቱ። ነገር ግን ትልቁ የመስጊድ ውበት ምንድነው? ሰጋጆች ናቸው። ጢም ብሎ ሲሰገድበት ነው። ቁርአን ሲቀራበት ነው። ዚክር ሲደረግበት፣ ዒልሙ ሲሰጥበት ነው የመስጊድ ውበት። አንተ ወጣት፣ ለመስጊድ ውበት የሆንክ ወጣት፣ ታዲያ ከረመዳን በኋላ ለምን ሸሸኸው? ለምን የአላህን ቤት አኮረፍከው? ለምን የአላህን ቤት ጀርባ ለምን ሰጠኸው? እንዴት አስቻለ ወጣት? የመስጊድ ውበቶች ነን። ሐቁን እንስጠው። የመስጊዱ ሐቅ አላህ እንድንገዛበት ነው መስጊድ የተቋቋመው፣ ለሌላ ዓላማ አይደለም። ታዲያ እንዴት ዓመት ላይ ብቻ ጠብቀን? አላህ የሁሉም ወር ጌታ ነውና ሁሌ ሊመለክ ይገባል። ያ ሰላተ ለይል እንዴ 20 ረካ የሚሰገድበት መስጊድ ላይ የሰገደ ጀግና፣ 11 ረካም ሲሰገድበት የነበረ መስጊድ ላይ የሰገደ ጀግና እንዴት ከረመዳን በኋላ እንዴት ያቆመዋል? እንዴት ቢያንስ ያ እንኳን ቢከብደን ሶስት ረካም አምስት ረካም እንዴት ከበደን? ሰላቱ ለይል መሽሩዕ ነው ሁሌ፣ በረመዳን ብቻ አይደለም። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ስትናገር በረመዳንም ከረመዳን ውጭ 11 ረካን ጨምሮ አቁም ሁሌ ይሰግዱ ነበር። የእሳቸው ባህሪ ነበር። በሌሊት ላይ በሆነ ዑዝር በህመም በሆነ ምክንያት ካመለጣቸው ቀን ላይ 12 ረካ አድርጎ ይሰግዱት ነበር። ምንም አያመልጣቸውም ነበር። ለዚህ ነው እናታችን አይሻ ረሱልን ዓለይሂ ሰላቱ ወሰላም ጠየቀች። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁሙ ሚነ ለይል አለች። የአላህ መልእክተኛ ከሌሊቱ ይቆማሉ። ሐታ ተተፈጠረ ቀደማሁ እግራቸው እንዲህ ብጥ እስኪሰነጣጠቅ ድረስ የሚሰግዱበት ቦታ በላብ ይጥለቀለቃል፣ ጺማቸው በላባቸው ይርሳል እያለቀሱ። ፈቁልቱ ለሁ አልኳቸው አለች፣ ሊመ ተስነ ሃዛ ያ ረሱለላህ፣ አንተ የአላህ መልእክተኛ ይህን እንደዚህ የሚጨናነቁት የሚሰሩት ለምንድን ነው? ወቀድ ጉፊረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈው የወደፊት ወንጀል ተምሮለት አላህ ጀነት መስክሮለት እንዲህ የሚጨናነቁት ምንድን ነው? ለምንድን ነው እንደዚህ የሚሰሩት አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ታዲያ አላህ ያለፈው ወደፊት ምሮኝ ለሱ ታዲያ ይሄ ነው እንዴ ምስጋናው? አፈላ አኩኑ አብደን ሸኩራ፣ አመስጋኝ ባሪያ መሆን አይገባም እንዴ ታዲያ አላህ ከማረኝ? አየህ፣ አላህ ኒዕማውን ሲያርከፈክፍብህ ኸይር ነገር ሲሰጥህ ምንድነው አመስጋኝ። ረመዳን ላይ አስገባን አይደለ? ረመዳን 30 ቀን እንድንጾም አደረገን። ወላሂ ኒዕማ ነው። ኢብኑል ጀውዚ ያለው አይደል እንዴ? ተላሂ ለው ቂለ ሊአህሊል ቁቡር ተመነው ለተመነው የውመ ሚን ረመዳን። በአላህ ይሁንብኝ አሉ። የቀብር ሰዎች ተመኙ ቢባሉ ከረመዳን አንድ ቀን ይመኙ ነበረ። አንድ ቀን አላህ 30 ቀን አጾመን ኒዕማ አይደለም? ታዲያ የምናመሰግነው በምንድን ነው? ቻው ብለን መስጊዱን ተሰናብተን ነው እንዴ? ላ፣ ሁሌ በመገዛት። ቁርአኑንም አናኩርፈው። ቁርአን በረመዳን ወረደ እንጂ ሁሌ የሚቀራ ነው። የአላህ ደብዳቤ ነው። ቢያንስ ቢያንስ ረመዳን ላይ እንደዛ ስንቀራ የነበረው ቁርአን እንደ ረመዳን እንኳን ባንሆንም ቢያንስ እስቲ የቻለ በሳምንት ሰሃቦቹ በሳምንት ያኸትሙ ነበር። ያ ካልተቻለ እስቲ አንድ ጁዝ እንቅራ በወር ለማክተም፣ እሱም ከበደ እስቲ ግማሽ ጁዝ እንቅራ በሁለት ወር ለማክተም፣ ቢያንስ ከቁርአን ጋር ከዓመት እስከ ዓመት ያልተለያየን ለመሆን። ኧረ አልቻልክም ሩብ እስቲ ቅራ። እንደዛ እናግሮ ፌስቡኩን ስንት ሰዓት እንቆይበታለን? ቲክቶኩ ስንት ሰዓት ይቆይበታል? ኳስ ብለን ስንት ሰዓት እንፈጣለን? በአላህ 90 ደቂቃ ከዛ በላይ እንደው 10 ደቂቃ 20 ደቂቃ የአላህን ደብዳቤ ለማንበብስ እንዴት ከበደን? በአላህ እንዴት ያ ሁሉ ያ ወራት ላይ እንደዛ ያኸተምነው ቁርአን እንዴት በቃ ከዓመት በኋላ እንገናኝ ብለን ከድነ ነው እንዴት እናስቀምጣለን? ያ ረቢ إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ ህዝቦቼ ይህንን ቁርአን እኮ የተኮረፈ ወደኋላ ወርውረውታል፣ አኩርፈውታል ብለው ነገ ነቢዩ ስ ሰለም ሲከሱን አላህ ዘንድ ሲያቆሙን መልሳችን ምንድን ነው? ቁርአንን እንቅራው፣ እናንብበው። ሙስተዒድ ነን? አዎ፣ ቁርአን የአላህ ቃል ነው። በአንዱ ፊደል 10 ሐሰና ነው ተብሏል። ውስጣችን ይረካል፣ ይደሰታል፣ ደስታ እናገኝበታለን። ስለዚህ በቁርአኑም በሌሊት ሰዓቱም እንበርታ። እንደውም አሉ ነቢዩ ስ ሰለም አንድ ሐዲስ ላይ ጃቢር ብን ዓብድላህ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول إن في الليل ከሌሊቱ ሰዓት እኮ አሉ إن في الليل በሌሊት ውስጥ لساعة አንዲት ሰዓት አለች لا يوافقها رجل مسلم يسأل الله تعالى خيرا من أمر الدنيا والآخرة በዱንያም ጉዳይ በአኼራም ጉዳይ አንድ የአላህ ባሪያ የሆነች ነገር ጠይቆ አይወፈቅም إلا أعطاه إياه ያ የጠየቀውን ቢሰጠው ቢሆን እንጂ። አንዲት ሰዓት አለች። وذلك እቺ ደግሞ አሉ كل ليلة በእያንዳንዱ ሌሊት ነው። رواه مسلم። ረመዳን ላይ ብቻ አይደለም ማለት ነው። ምን ከዓመት እስከ ዓመት ያቺ ሰዓት አለች በሌሊቱ የዱንያ ሀጃህን የምትለምንበት። እስቲ እንነሳን ያ ረብ እንበል። አንድ ሶስተኛው ሲቀር አላህ ይወርዳል። የሌሊቱ አንድ ሶስተኛ ሲቀር ተብሏል። ሱቢ ሊቀርብ አካባቢ እንነሳ። ሰዓታችንን ትንሽ ገፋ አድርገን እንሙላ alarm ኡን። ለሆነ ጉዳይ አለ ቢባል እንነሳለን። ቤተሰብህን አግዝ፣ እርዳ፣ አስነሳ። ነብዩ ዱዓ አደረጉለት። ማን رحم الله رجلا قام من الليل ሌሊት የቆመ ሰው አላህ ይዘንለት አሉ። فصلى የሰገደና وأيقظ امرأته ሚስቱን የቀሰቀሰ። እኛ በምንድን ነው የምንቀሰቀሳት? እሷስ በምንድን ነው የምትቀሰቅሰን? ቀጠሮ ያደረጉን ምንድን ነው? ድራማው ጀምረዋል፣ ተነስ። ሰዓት ላይ ኳስ አለ፣ ሲጀምር ቀስቅሽኝ አይደል? ተነስ ቀስቅሰኝ አላልክም ትላለህ። ነብዩ ግን ምን አሉ? አላህ ይዘንለት ማን ከሌሊቱ ክፍል ተነስቶ የሰገደና وأيقظ امرأته ሚስቱን የቀሰቀሰ فإن أبت እንቅልፍ አሸንፏት እምቢ ካለችው نضح في وجهها الماء ፊቷ ላይ ውሃ እርጨት እርጨት አድርጎ የቀሰቀሳት አላህ ይዘንለት አሉና ለእሷም ዱዓ አደረጉ። እሷንም አላህ ይዘንላት። قامت من الليل ሌሊት የቆመች فصلت የሰገደች وأيقظت زوجها ባለቤቷን የቀሰቀሰች فإن أبى نضحت في وجهه الماء እምቢ ካለ ፊቱ ላይ ውሃ የረጨችበት። እንደዚህ የሚተጋገዝ ዒባዳ የሚተጋገዙ ባለትዳሮች ቤተሰቦች አብረው ነዋ ወደ ጀነት የሚሄዱት። وأمر أهلك بالصلاة ቤተሰብን በሰላት እዘዝ ነው ያለው። እኛ በምንድን ነው የምንቀሰቅሰው የምንቀሳቀሰው? እንደዚህ በዒባዳ እንረዳዳ። ወላሂ ፍቅሩንም አላህ ያመጣዋል። በማዕከል ያለውን የትዳር ችግሩን አላህ ይፈተዋል። ደስታ ያመጣል። ምን ከገባበት ዒባዳ፣ አላህን መታዘዝ ያለበት ትዳር ደስታን ያለው። እኛ ግን ሌላ ነገር አስገባንና ድራማው ይታያል። እሱም እዛ ድራማ ላይ ሚያያትን ፊልም ላይ ሚያያትን እንድትሆን ይፈልጋል። እሷም ደግሞ ያ ውሸት ላይ ያየችውን ሰው እንዲሆን ትፈልጋለች። የዛ አይነት ትዳር የለም። ያ ድራማ ውሸት እኮ ነው፣ ውሸት እኮ ነው የሚያሳይ፣ ያልሆኑትን ነው። ሞዴል አለን እኛ። ነቢዩ صلى الله عليه وسلم ትዳር እንዴት እንደመሩ ረሱል صلى الله عليه وسلم አስተምሮ በዛ ነው መሆን ያለብን። ከሰለፎች አንዱ እኔን ይላል ሰላተል ለይል ያስተማረኝ ልጄ ነው ይላል። ልጄ ነው ሰላቱን ለይል ያስተማረኛል። ما علمني قيام الليل ما علمني القيام إلا ولدي ይላሉ። أحد السلف አንዱ ሰለፍ ናቸው። እስቲ በምንድን ነው ያስተማሩት? ልጄ ነው ቅያሙን ለይል ያስተማረኛል። قرأ يوما አንድ ቀን የልጅ ቁርአን ደረሰና ቀራ። يا أيها المزمل قم الليل إلا قليلا፣ አንተ ተከናናቢ ወይ ከሌሊቱ ትንሽ ሲቀር ቁም ሚል ትእዛዝ ለነቢዩ ወረደ። فقال يا أبت አባቴ ወይ ما معنى قم الليل፣ قم الليل ማለት ሌሊቱን ቁም ማለት ምን ማለት ነው ብሎ አባቱን ጠየቀው። قلت يا بني أن يصلي العبد في الليل፣ አንድ የአላህ ባሪያ እኮ ሌሊት ላይ እንዲሰግድ የታዘዘው ትእዛዝ ነው። قال يا أبت አንተ አባቴ ወይ فما لي لا أراك تقوم፣ ታዲያ አንተ ስትቆም ማላይህ ለምንድን ነው? ለምንድን ነው አንተ ማሰግደው የአላህ ባሪያ ከታዘዘ? قلت አልኩት ይላል ይሄ አባት هذه الآية خاصة بالنبي صلى الله عليه وسلم፣ እቺ አንቀጽ እኮ ለነቢዩ خاص ናት፣ ረሱልን ነው የታዘዙት አለ። فلما تعلم الولد ልጁ ቁርአን እየተማረ ሲመጣ ሌላ የቁርአን አንቀጽ ላይ አንድችን አንቀጽ ደግሞ አገኘ። ሱረቱ ዛሪያት ላይ አላህ ምን ይላል? كانوا قليلا من الليل ما يهجعون ከሌሊቱ ክፍል ትንሽ እንጂ እኮ አያርፉም። በቃ የአላህ ባሪያዎች ሁሌ አላህን ይገዛሉ፣ አላህን በመገዛት ሌሊታቸውን ያሳልፋሉ ሲል
قال يا أبت من هؤلاء እነዚህ ታዲያ ማን ናቸው? قلت عباد الله المؤمنين የአላህ ጀግና ባሪያዎች ናቸው።
قال فما لي لا أراك تقوم ታዲያ ለምንድን ነው ማላይ አንተ የአላህ ባሪያ አይደለህ? قلت سأقوم من الليلة يا بني እቆማለሁ እሺ አለ። قال يا أبت دعني إذا قمت أقوم معك አባቴ ወይ ጥራኝ እሺ አንተ የቆምክ ጊዜ እኔም አብሬህ ሌሊቱን እቆማለሁ አልኩት አለ። ከዛ የአባት ምን አለው? يا بني أنت صغير አንተ ልጅ ነህ እኮ ለዚህ ገና ግዴታ አልሆነብህም ልጅ ነህ አንተ አለው። فنم حتى تستريح በጣም እስክትጠግብ እስክታርፍ ተኛ አንተ አለው። ልጅየው በጣም የልጅ አዋቂ ነውና يا أبت أرأيت እስቲ ነው ንገረኝ لو بعثني الله يوم القيامة فسألني አላህ የቅያማ ቀን ቀስቅሶ ሲጠይቀኝ لم لم تقم ለምንድን ያልቆምከው ሲለኝ أقول له أبي قال لي نم አባቴ ተኛ አለኝ ልበለው ለአላህ አለ። فبكى الرجل وقال يا بني قم አለቀሰና ና እሺ አብረህ ቁም አለ። እኛስ ልጃችን ሱቢም ደርሶ ኧረ ብርድ ነው ቆይ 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 ብርድ ነው እንላለን። ስፖርትስ ቆይ ጠንክር ና እንውጣ እንለዋለን ሌሊቱን አይደል? ለሱቢ አስተኝተው ለስፖርት አስወጣዋለን። ስፖርቱም ይሰራል፣ እስልምና ያበረታታል፣ ለኢባዳ ጠንካራ ያደርግሃል። ሰላት ላይ ደካማ እንዳንሆን ያደርጋል። ስፖርቱ በደንብ እንድንቆም ያደርጋል ሌሊቱ። ነገር ግን ለዱንያ ጉዳዩ ላይ እንደተጨነክለት ለልጅህም ዛሬ የዘራነውን ነው ኸይር ነገር ያሳየነው ልጅ ነገ ምን ያ መልካም ነገር ለኛ ይሰጠናል። መልካም ነገር ለኛ ይሰጠናል። ሌሊቱም ተነስ በለው፣ ሱቢ ላይ ይስገር አስነሳው፣ ብርድ ነው አትበለው። ለትምህርትስ አረ ተነስ ረፍዷል ትለዋል አይደል? ትምህርት ሲደርስ ላ ትምህርቱንም በደንብ ይጠናከር፣ በኢባዳውም ጎበዝ ይሁን፣ ጀግንነትን አስተምረው፣ ነገሮችን መጋፈጥ እንዲማር እንዲላመድ አድርገው እንጂ ሰነፍ እንዲሆን አታድርገው። ለዱንያ ጉዳይ ብቻ ጠንካራ እንዲሆን አናድርገው። የአኼራም ጉዳይ የዲኑ ጉዳይ እንደሚያሳስበው እንደዚህ ሰለፎቹ እንደዚህ አይነት ልጆች ነው ያፈሩት። አንዲት ጃሪያ ነበረች፣ ሐሰን የሚባሉት ትልቅ ዓሊም ሸጧትና ልክ ሌሊቱ ክፍል ላይ ተነስታ አሰላ አሰላ አለች። አረ ሰላት ደረሰ ሰላት ደረሰ ስትል የዛ ሰዎቹ ፈጅር ደረሰ እንዴ ሱቢ ደረሰ እንዴ አሏት። እሷ ሌሊቱ ግማሽ ላይ ተነስታ ነው። አሃ እናንተ ከግዴታ ሰላት ውጪ ሌላ ሰላት አሰግዱም እንዴ አለቻቸው። ተመለሰችና እንዴ ሱና ሰላት ለይል ማይሰገድበት ቤት ነው እንዴ ላከኝ የሸትከኝ መልሰኝ አለች። ሱብሃንአላህ። እንደዚህ አይነት የአላህ ጀግና ባሪዎች የቤት ኻዳሞች እንደዚህም አሉ። ስለዚህ በጀመርነውን የረመዳን ዒባዳ እንቀጥልበት፣ እንኑረው፣ እንሂድበት። ያ ሲሆን የበለጠ ያምራል። አለዛ ነገ የውመል ቂያማ ከቀብር ስንነሳ ለአላህ የምንሰጠው መልስ ምንድን ነው? አላህ የውመል ቂያማ ቁርአን ላይ ሱረቱ ጣሃ ላይ እንደተናገረው እንዲህ ይላል፣
ومن أعرض عن ذكري فإن له معيشة دنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك آتتك آياتنا فنسيتها وكذلك اليوم تنسى وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى.
ومن أعرض ይላል አላህ፣ ዞር ያለ ከምን عن ذكري ከኔ ተግሳጽ አለ ከኔ ምክር እኔን ከመገዛት እኔን ከማምለክ ዞር ያለ فإن له معيشة ضنكا አለ ለእርሱ ጠባብ ኑሮ አለው፣ የተጨናነቀ ኑሮ አለው አለ። ونحشره እንቀሰቅሰዋለን يوم القيامة የቅያማ ቀን أعمى አይነ ስውር አድርገን እንቀሰቅሰዋለን። قال رب ይላል የሰው ልጅ ጌታዬ ወይ لم حشرتني أعمى ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? وقد كنت بصيرا እኔ በእርግጥም የማይ ነበርኩ እኮ በዱንያ ላይ አይናማ ነበርኩ እመለከት ነበር። ለምን ዛሬ እንደዚህ አድርገህ ቀሰቀስከኝ ይላል።
አላህ ምን ይለዋል? ቃለ ከዛሊከ ነገሩ እንደዚሁ ነው። አተትከ አያቱና የእኛ አናቅጾች መጡልህ፣ ተአምራችን መጣልህ። ፈነሲተሃ ረሳሃቸው፣ ዞር አልካቸው፣ ተውካቸው። ወከዛሊከ ልየውመ ቱንሳ እንዲህ በዚህ መልኩ ዛሬም አንተ ትተዋለህ፣ ትረሳለህ ይለዋል አላህ ስብሓነሁ ወተዓላ። ትረሳለህ። ወከዛሊከ ነጅዚ መን አስረፈ ወለም ዩእሚን ቢአያቲ ረቢህ ወለዓዛቡ ልአኺረቲ አሸዱ ወአብቃ። ታዲያ አላህ ዘንድ መረሳት የሚፈልግ አለ ከኛ መካከል? ስለዚህ ረመዳን ላይ ያሳለፍነውን ኢባዳ እንቀጥል። እቺ ስራችን ጀነት ጀሃነም ሳታስገባ ከኛ ጋር ንቅንቅ የለም። ቀይስ የሚባል ታላቅ ሰሃባ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና አንተ የአላህ መልእክተኛ ወይ እስቲዒዝና ዒዘተን ነንተፊው ቢሃ አላቸው። የምንጠቀምበትን ትልቅ ምክር ምከሩን አላቸው። ቃለ ፈቃል ያ ቀይስ፣ አንተ ቀይስ ወይ አሉት ነቢዩ ስ ሰለም፣ إن مع العز ذلا ከክብር ጋር ውርደት አለ። ዱንያ አላህ ጣምራ አድርጓታል። ከክብር ጋር ምን አለ? ውርደት አለ። وإن مع الحياة موتا ከህይወት ጋርም ሞት አለ። وإن مع الدنيا آخرة ከዱንያ ጋር አኼራ አለ። ዱንያ ብቻ አይደለም፣ ሞቱ አይቀርም። ቀብር የሚባል አለ። ከቀብር መቆም አለ። አላህ ፊት መቆም አለ። ጀነት ጀሃነም የሚባል አገር አለ። وإن لكل شيء حسيبا ለሁሉም ነገር ሂሳብ አለው፣ የሚተሳሰብ መርማሪ አለው። وعلى كل شيء رقيبا ለሁሉም ነገር ደግሞ ተቆጣጣሪ አለው። وإن لكل حسنة ثوابا ለሁሉም መልካም ነገር ምንዳ አለው፣ መልካም ምንዳ አለው። ولكل سيئة عقابا ለሁሉም ኃጢአት ወንጀል ደግሞ ቅጣት አለው። وإن لكل كتاب وإن لكل أجل كتابا ለሁሉም አጀል ጊዜ ደግሞ የተቀጠረለት ቀነ ቀጠሮ አለው። وإنه يا قيس አንተ ቀይስ አሉት። ይህን ምክር ከመከሩት በኋላ لا بد لك من قرين ለአንተ እኮ ምንም ካንተ ማይለይ ጓደኛ አለ። يدفن معك ከአንተ ጋር የሚቀበር፣ وهو حي እሱ በህይወት ሆኖ የሚቀበር አለ። وتدفن معه አንተም ከእሱ ጋር ትቀበራለህ። وأنت ميت አንተ ሟች ሆነ ትቀበራለህ። وإن كان كريما የተከበረ መልካም ከሆነ أكرمك ያከብረሃል። وإن كان لئيما የተወገዘ መጥፎ ከሆነ ደግሞ أسلمك አሳልፎ ይሰጠሃል። لا يحشر إلا معك ከአንተ ጋር ቢሆን እንጂ አይቀሰቀስም። ولا تحشر إلا معه አንተም ከእሱ ጋር እንጂ አትቀሰቀስም። ولا تسأل إلا عنه ስለ እሱ እንጂ ስለ ሌላ አትጠየቅም። ولا تبعث إلا معه ነገ አላህ ፊት የምትቆመው ከእሱ ጋር ነው። فلا تجعله إلا صالحا ስለዚህ መልካም ነገር እንጂ ሌላ እንዳታደርገው። فإنه إن كان صالحا መልካም ከሆነ لم تأنس إلا به በእሱ እንጂ በሌላ አትደሰትም። وإن كان فاحشا መጥፎ አጸያፊ መጥፎ ከሆነ ደግሞ لا تستوحش إلا منه እሱ እንጂ ከሌላ አትሰበሰብም። የምትከፋው የምታዝነውም በሱ ነው። ማን እንደሆነ ታውቃለህ? وهو عملك እሱ እኮ ስራህ ነው አሉት። ና ስራችን ዱንያ ላይ የሰራ ነው ጀነት ወይም ጀሃነም ሳያስገባን ከኛ አይለያይም አይደል? ሐዲሱ እንደዛ አይደል? ሟችን ሶስት ነገር ይከተለዋል። ቤተሰብ ይከተለዋል፣ ንብረት ይከተለዋል፣ ስራውም ይከተለዋል። አንድ ቤተሰብ ቢላ ወላሂ አንድም ቤተሰብ እንደዛ የምትወድ ባለቤትህ፣ እንደዛ የሚወድሽ ባለቤትሽ፣ እናት አባት፣ ዘመድ አዝማድ ለሰከንድ አብሬው ቀብር ውስጥ ገብቼ አፈር ልልበስ ሚል ማንም የለም። ማንም ንብረትም አረ ይሄ ዶላሩም ብሩም ሪያሉም በዛ ከሆነ ማለት ነው። ንብረት አለ፣ ወርቅ፣ ገንዘብ፣ የተለያየ ነገር አብሮ ይቀበር፣ ማንም የለም፣ ይመለሳል። እሱ አይደለም ከላይ የተለበሰው ፎጣ ካለ እሱም ከጀናዛው ማስቀመጫ አልጋው ጋር አብሮ ይመለሳል። ያቺ ነጭ አቦጀጄ ብቻ ነው እንደ ተጠቀለልን ምንገባው። ሁሉም ይመለሳል አሉ። ስራው ሲቀራሉ ስራው ብቻ ከሱ ጋር ይቀራል። መልካም ከሆነ ጀነት ያስገባዋል፣ መጥፎ ከሆነ ወደ ጀሀነም ይሰደዋል። ስለዚህ እዚህ ምን ስራ ነው ምትጠቅመን? በአላህ ባዘዝን ትእዛዝ ላይ ቀጥ ነው። ፈስተቂም ከማ ኡሚርት፣ እንደታዘዝከው ቀጥ በላል አላህ። ቀጥ እንበል በቃ። ዛሬ ሰርተ ነው ነገ የምናቋርጡ አይደለም። የአላህ ባሪያ አይደለም። የአላህ ባሪያ ደግሞ ሁሌ የአላህ ባሪያ ነው። ኩን ረባንየን የአላህ ባሪያ ነው መሆን ያለብን እንጂ ረመዳንየን መሆን የለብንም። የረመዳን ባሪያ መሆን የለብንም። ሁሌ በቃ የአላህ ባሪያ ነው። ሁሉን ነገራችን ለአላህ መስጠት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። ስለዚህ ይሄ ነው የሚያዋጣን። ወላሂ ዛሬ ረመዳን ላይ ስንት የተውናቸው ስንት ትምህርት አስተማረን። እንደው እኔ ግልጽ ልናገር፣ ዛሬ ቢከፋ ነው ቢከፋ ነው፣ አይከፋችሁም፣ ግን ምናልባት የሚከፋው ካለ ረመዳን ወላሂ ኸይር ነገር አሳይቶናል። ሱስ ያለበት ሰው ይብዛ ይነስም ታቅቧል። ጫት ከመቃም ተወግዶ ነበር። ይሄ እኮ ፉርሳ ነው አላህ ያመጣው። ወላሂ መጥፎ ነገርን ለመተው ይላሉ በጥናት 21 ቀን በከታታይ ካቆመ ከዛ በኋላ ይቀልለታል። ጥሩን ነገር ለመተው ደግሞ ይላሉ 5 ቀን በቂ ናት ይላሉ። 5 ቀን ያ የሚሰራው መልካም ነገር ካቋረጠው በቃ በዛው ነው የሚሄደው። ስለዚህ ከጫት ዛሬ ጫት ይኸው ትዳር እየበተነ፣ ባልና ሚስትን እያጋጨ፣ ሰው ከስራ ገበታው አውጥቶ ቤቱ ያስቀመጠው በስልክ ብቻ ልስራ ይላል። በቃ ጅዝብ ያደርጋል። ከአገልግሎት ያስወጣል። ከባለትዳሮች መጣጣም አይኖርም ትዳር ላይ በምን በዚሁ ስንት ኢኮኖሚ ይበላሻል። አንድ ወንድም እስር ቤት ላይ ምን አለኝ፣ 2005 ላይ ተገናኝተን ከ2001 እስከ 2005 የቃምኩትን ሂሳብ ሰራሁት አለ። ሂሳቡን ስሰራው አለ 2 ሚሊዮን ብር ሆነ አለ። የጫቱ ብቻ አለኝ። ላኢላሃ ኢለላህ። 2 ሚሊዮን የዛኔ ብር ነው፣ የአሁኑ ብር አይደለም። ያኔ 2 ሚሊዮን ታውቁታላችሁ ነጋዴዎች ምን እንደሚሰራ አይደል? 2 ሚሊዮን አለ። እንደው አላህ በዚህ ምንድን ነው የሚያደርገኝ አልኩኛል። ይኸው ካሁን በኋላ አላህ በእነዚህ ዓመታት ይህን ነገር እንድተው አድርጎኛል። ምስጋና ለሱ ሲገባው ለኸይር ነው እዚህ ያመጣኝ አለ። ይኸው ካሁን በኋላ ቃል እገባለሁ አለ። ለካ በኢኮኖሚም በብዙ ነገር ነበር ለካ ያበሳጨኛል አለ። የሆነ ሰዓት ላይ ደስተኛ ሆናለሁ፣ የሆነ ቦታ ሌላ ቦታ ነው ያለሁት አለ። ናም ያሰክራላ በቃ። ስለዚህ ይህን ረመዳን አስቶናል፣ እንድንርቅ አድርጎናል። ከሲጋራው ከመጠጡ ከምኑ አራቀን አይደል? አዎ አልሐምዱሊላህ ብለን ያን እድል ተጠቅመን ከረመዳን በኋላም በዛው እንቀጥልበት፣ ቤታችንን እናስደስት፣ በትዳራችን ደስተኛ እንድንሆን ከዚህ ነገር እንቆጠብ። ወላሂ ረመዳን ፉርሳ ነው፣ እድል ነው የሰጠን። ያን እድል ተጠቅመን በዛ ኸይር ነገር ላይ ዘውታሪ ለመሆን ሁላችንም ጽናት ይፈልጋል። አንድ ሐዲስ ተናግሬ የዛሬ ፕሮግራም ይላቁ። ነቢዩ ሰለላሁ ዐለይሂ ወሰለም የትክክለኛ መንገድን የእስቲቃማን ምሳሌ የገለጹበት ነው። عن ابن مسعود رضي الله عنه عن رسول الله صلى الله عليه وسلم قال: ضرب الله مثلا صراطا مستقيما፣ አላህ ትክክለኛ መንገድ ምሳሌ አደረገ። وعلى جنبتي الصراط سوران፣ በሁለቱ በዚህ በትክክለኛው መንገድ ዳርና ዳር አጥሮች አሉ። فيهما أبواب፣ እነዚህ አጥሮች ደግሞ በር አላቸው። مفتحات፣ የተከፋፈቱ በሮች አሏቸው። وعلى الأبواب፣ በዚህ በር ላይ ደግሞ ستور مرخاة፣ ከላይ ወደ ታች የተለቀቁ መጋረጃዎች አሉ። እንዲህ ቢከፈት የሚገባ ማለት ነው። መጋረጃ ነው፣ ማንም ሰው መግባት የሚችልበት። ምሳሌውን በደንብ ተከታተሉ። وعند رأس الصراط፣ ከመንገዱ ራስ ላይ ደግሞ በላይ ደግሞ داع፣ ዳኢ አለ የሚጠራ ዳዕዋ የሚያደርግ፣ يقول ይላል፣ استقيموا على الصراط፣ በመንገዱ ላይ ቀጥ ብላችሁ ተጓዙ፣ ولا تعوجوا፣ ወዲህ ወዲህ አትበሉ፣ ቀጥ በሉ ይላል። وفوق ذلك፣ ከሱም በላይ ደግሞ داع يدعو፣ የሚጠራ ዳኢ አለ። كلما هم عبد፣ አንድ የአላህ ባሪያ ባሰበ ቁጥር أن يفتح شيئا من تلك الأبواب፣ ከዚህ በር ላይ ለመክፈት፣ መጋረጃ ከሆነ ከዚህ በቀኝ በግራ አለ፣ ለመክፈት ባሰበ ቁጥር ويحك ወዮልህ ይላል። لا تفتحه፣ አትክፈተው፣ فإنك إن فتحته፣ አንተ ከከፈትከው تلج፣ ሰምጠህ ትቀራለህ። በዚህ በር አለ፣ ትክክለኛው መንገዴ ነው። እዚህ ጋር በር አለ፣ በር አለ፣ ይጣራል። ለመክፈት ይሞክራል። ከከፈትኩት ትገባለህ። እዚህ ጋር betting ይጠራሃል፣ ቁማር ቤቱ። እዚህ ጋር ኸምር ቤት ይጠራሃል። እዚህ ጋር የሆነ ሺሻ ቤት ይጠራል። እዚህ ጋር ጠንቋይ ቤት ይጠራል። እዚህ ጋር መጥፎ አለ፣ ከሰላት ከኳስ ከምኑ ከኸይር ነገር የሚያርቅ የሚጣራ አለ። ከፈትኳል ትገባለህ። እንዳከፍተው ብሎ ይጣራል። ثم فسره፣ ከዛ የአላህ መልእክተኛ ይሄንን አሁን የተናገርኩትን ፈሰሩት እንዲህ አሉ። الصراط፣ ሲራጥ ማለት هو الإسلام፣ እስልምና ነው። ሁሌም ትክክለኛ መንገድ ምንድን ነው? ኢስላም ነው። إن الدين عند الله الإسلام። ሃይማኖት ማለት አላህ ዘንድ እስልምና ብቻና ብቻ ነው። ስለዚህ ኢስላምን በስልጣንም በገንዘብም በተቃራኒ ጾታም አደራ ጠብቀው። ولا تموتن إلا وأنتم مسلمون የአላህ ትእዛዝ ነው፣ እንጠብቀው። ጀነትን ከፈለግን በኢስላም ላይ እንኑር። አለዛ መጨረሻው ኪሳራ ነው፣ የዘላለም ስቃይ ነው። አላህ ይጠብቀን። በእስልምና ላይ አኑሮ በእስልምና ከሚገላቸው ባሮች መካከል አላህ ያድርገን። መንገዱ እስልምና ነው አሉ። وأن الأبواب مفتحات እነዛ የተከፋፈቱ በሮች محارم الله የአላህ ህርም ያደረጋቸው ሐራም ነገሮች ናቸው። وأن الستور مرخاة እነዛ ከላይ ወደታች የተለቀቁት ደግሞ መጋረጃዎች حدود الله የአላህ ድንበሮች ናቸው፣ እንዳናልፍበት ኬላ የተደረገበት ነው አሉ። وأن الداعي على رأس الصراط ከመንገዱ በላይ የሚጠራ ዳኢ ደግሞ አሉ هو القرآن ቁርአን ነው ሁሌም ይጠራል። والله يدعو إلى دار السلام ነው። ቁርአን ሁሌ ይጠራል። اهدنا الصراط المستقيم የሆነ ቁርአን ታነባለህ፣ ታሪክ ይነግራል፣ ምን ይላል? ሁሌ መልካሙን ነገር ችግር ደረሰብህ ከታሪኮቹ ተምረን እንድንገሰጽ ያስተምረናል። وأن الداعي من فوق ከዛ በላይ ደግሞ ያለው ዳኢ ደግሞ ይጠራ የተባለው هو واعظ الله የአላህ ተግሳጽ ነው። في قلب كل مؤمن በእያንዳንዱ ሙእሚን ቀልብ አላህ ያስቀምጠው። ሱብሓነላህ። ማንም ሰው መጥፎ ነገር ሲሳስብ ነፍስየው ተው ይለዋል። የለም ዝም ብለን እንሰራለን። የሆነ የሚይዘን ነገር አለ። አላህ ሁሌ ይመክረናል እኮ የአላህ ተግሳጽ ነው በእያንዳንዱ ሙእሚን ቀልብ ላይ ያለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምሳሌውን በዚህ ያመጡት። ስለዚህ ቀጥ እንበል። ሸይጣን ከመስጊድ ሲያወጣን ጎትቶ አያወጣንም። ይህን ልብ እንበል። ወላሂ ጎትቶ አያወጣንም፣ ግን መንገዶችን ያመቻቻል። የኑህ ህዝቦችን ከመስጊድ ማን ነው ወደ ሽርክ ሲከታቸው የኑህ ህዝቦችን ምሳሌውን በደንብ ያዙ። በአንድ ጊዜ አይደለም። ወደ ወሱዓ ወየጉሰ ወየዑቀ ወነስራ እነዚህ አምስት ደጋግ ሰዎችን ምን አድርጎ ሳለላቸው በጣም ደጋግ ሰዎች ናቸውና እንደው እነዚህን እኮ ሐውልታቸውን ብንስል ምን ብንል አላህን እንገዛ ነበር አላቸው። እውነት ነው ብሎ ሐውልት ቀረጹ። ልክ እነዚህ ትውልዶች ሲያልቁ ሽማግሌ መስሎ መጣና እኔ አባቶቻችሁ ጓደኛ ነበርኩ፣ አባቶቻችሁ ዝናብ ሲፈልጉ ጭንቀት ሲመጣባቸው የሚቃረቡት በእነዚህ ነው ብለው ወደ ሽርክ ከተታቸው። ሌሎኞቹ ትውልድ ሲመጡ ደግሞ ምን አሉ? አረ የሚለምኑት ከናካቴው እነዚህ ነው፣ አምላክ እነሱ ናቸዋል። لا تذرن آلهتكم እንዳሉ ቁርአን። ስለዚህ እኛንስ ና ከመስጊዱ አይልም ቀስ ሱና እኮ ሱና ነው ይላል። ቆይ ሱና ነው አትጠየቅበት፣ አትጠይቅበትም፣ ዋጅብ አይደለም ባሰግደው አትጠየቅበትም፣ ሱና ነው ይላል። አንዳንዴም ደግሞ ቤት ስገድ ቆይ ኢቃም ሲል ትገባለህ ይላል። አየህ እንዴት እንደሚያመቻች ወይ ትደርስበታለህ። አረ ዛሬ final ነው ወይ ዋንጫ እኮ ነው ጨዋታው ይላል። ቆይ ትደርሳለህ ይላል። እንዲህ ነው የሚያጫውተው። ቁርአን ላይ አላህ ምን አለ? وقال الشيطان ሸይጣን አለ አላህ لما قضي الأمر ነገሩ የተወሰነ ጊዜ فريق في الجنة وفريق في السعير የተባለ ጊዜ إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገባ፣ ቃሉን ፈጸመ። መልካም ከሰራችሁ መልካም አለ፣ ይኸው ጀነት ሰጣችሁ። መጥፎ ከሰራችሁ መጥፎ ሆኖ ጀሃነም አለ፣ ይኸው ሰጣችሁ። ووعدتكم እኔም ቃል ገባው፣ فأخلفتكم ቃሌን አፈረስኩ አለ። አየህ ሱናውን ቢድዓ አድርጎ ያሳያል። ቢድዓውን ሱና፣ ሽርኩን ተውሂድ፣ ተውሂዱን ሽርክ እንዲህ ገለባብጦ ያሳያል። አዎ ብለህ ትሄዳለህ። ቃሉን ያፈርሳል፣ ሁሌም ያታልላልና። ስለዚህ አለ وما كان لي عليكم من سلطان፣ ነገር ግን እወቁ አለ እኔ በእናንተ ላይ ስልጣን አልነበረኝም። ና ብዬ ጆሮውን ጎትቼ ማጅራትን ይዤ ከመስጊድ አላስወጣውም። ያደረግኩት ምንድን ነው? إلا أن دعوتكم ጥሪ ያደረግኩላችሁ፣ فاستجبتم لي ለጥሪዬ ምላሽ ሰጣችሁ፣ እሺ አላችሁኝ እንጂ እኔ አስገድጄ አላመጣውም ይላል። ስለዚህ فلا تلوموني ولوموا أنفسكم እኔን አትውቀሱኝ ነፍሶቻችሁን ውቀሱ ይላል። ما أنا بمصرخكم وما أنتم بمصرخي እናንተ እኔን ምረዳችሁ እናንተም እኔን የምትረዱ አይደላችሁ። ብንጯጯህ በምንል ምናመጣው ጥቅም የለም። አብረን ጀሃነም ውስጥ ብንሰቃይ ይሻላል ብለው በጸጸት ላይ ጸጸትን ይጨምርባቸዋል። ሐሰን አልበስሪ ሲፈስሩ ሚንበር ላይ ነው የሚሰቀለው ሸይጣን። የዛኔ ከሳት የሆነ ሚንበር አለ፣ እሱ ላይ ይሁንና ኹጥባ ያደርጋል አሉ። ጀሃነም ለገቡ ሰዎች በዚህ መልኩ ነደም ውስጥ ይከታቸዋል። ስለዚህም ከሱ ጥሪ ርቀን ሁሌ አላህን እስቲቃማ إن الذين قالوا ربنا الله ثم استقاموا የሚለውን የቁርአን አንቀጽ ሐሰን አልበስሪ ሲያነቡ ምን ይላሉ? اللهم ارزقني استقامة ይላሉ። ጌታዬ ወይ እስቲቃማን ለግሰኝ ብለው ዱዓ ያደርጉ ነበር። ረሱሉም ዱዓ አደረጉ። اللهم يا مقلب القلوب ثبت قلبي على دينك። ታዲያ ነብዩ እንዲህ ዱዓ ካደረጉ እኔ እናንተስ ዱዓ ያስፈልገን? በምን እንተማመናለን? መጨረሻችን የሚያውቀው ቦታ አላህ ነው የሚያውቀው። ስለዚህ ዱዓ ያስፈልገናል። يا ربي አጽናኝ አጽናኝ ብለን በዛ ጽናት መንገድ ላይ መጓዝ። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ብለዋል አላህ። የእኛም መንገድ ለመስራት የሚታገሉ ምን የሚሉ እናግራራላቸዋለን። አላህ በጎ ከሚሰሩት ነው ብለዋል። በጎ ከሰሩ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ነገም ጀነት ፍርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። በጽናቱ በስቲቃማው አላህ የምንጸና አላህ ያድርገን። ሁሌ እሱ ባሪያዎች አላህ ያድርገን። ሁሌ እሱም ብቻ የምንገዛ አላህ አድርገን። እሱም ብቻ አምልከን እሱም ብቻ ተገዝተን ነገ የውመል ቂያማ መልካም ስራቸው በቀኝ እጃቸው ከሚሰጣቸው ባሪያዎች መካከል አላህ አድርገን። ከመጥፎ ስራ አላህ ይጠብቀን። ሰላትን ከማቋረጥ አላህ ይጠብቀን። ዒባዳን ከመተው አላህ ይጠብቀን። ሁሌ እድሜ ልካችን የእሱ ባሪያዎች አላህ አድርገን። እሱም ብቻ በመገዛት የምናሳልፍ አላህ አድርገን። ሸይጣን በአንድ ስጁድ ምክንያት ከጀሃነም ከጀነት ተባረዋል። የሰው ልጅ ስጁድ ባደረገ ቁጥር ይበሳጫል። ያ አላህ፣ ይህን ስጁድ ለጌታችን የምንዋረድ የምንዋደቅበት ስጁድ አላህ ያድርግልን። ለሱ ክብር ዝቅ የምንልበት ስጁድ አላህ ያድርግልን። ለሱ ብለን የምንሰግደው ሰላት አላህ ያድርግልን። ለሱ ብለን የጾምነውን ጾም አላህ ይቀበለን። የረመዳንን ጾም አላህ ይቀበለን። የረመዳንን ጾም አላህ ይቀበለን። ቁርአኑንም ቅያሙንም አላህ ይቀበለን። ቤተሰቦቻችን አላህ ይጠብቅልን። ከመጥፎ ነገር ቤተሰቦቻችን በአጠቃላይ አላህ ይጠብቅልን። ከምቀኛውም ከክፉ ነገር በአጠቃላይ አላህ ይጠብቅልን። ከጎረቤት መጥፎ አላህ ይጠብቀን። እኛ ለጎረቤቶቻችን ምርጥ አላህ አድርገን፣ እነሱም ለእኛ ምርጥ አላህ አድርጋቸው። ከትዳር አጋሮቻችን ጋር ያለን የትዳር ህይወት ደስተኛ የሆነ የትዳር ህይወት አላህ ያድርግልን። ሚስቶቻችን ለእኛ ሷሊህ፣ እኛም ደግሞ ለሚስቶቻችን ሷሊህ አላህ ያድርገን። ልጅ የሌለውን አላህ ልጅ ይለግሰው። ያ ረብ፣ ትዳር የሌለውን ትዳር አላህ ይለግሰው። ፊሊስጤም ላሉት ወንድሞቻችን አላህ ነጃ ይበላቸው። ድሉን አላህ ለነሱ ያርገው። በቃቸው አላህ ይበላቸው። አገራችንን ሰላም አላህ ያርገው። ሰላም አላህ ያርገው። ሙስሊሙን ባለበት አካባቢ ቦታ ላይ አላህ ይጠብቀው። ሰላሙን አላህ ያብዛለት። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.